አብርሽ እንደምታዩት ትክዝ ብሎ ልቡ ተሰብሮ ከሀገር እየወጣ ነው። እውነት ለመናገር ከሀገር ሲወጣ በጣም ይሰማል። ነገር ግን የእሱ ለየት የሚያደርገው ሚስቱ መታ የሸኘችው ነገር የለም። የሚሄደውም በጥልና በጭቅጭቅ በንትርክ ነው። በፍቅር አልተሸኘምና እንደዚህ ሆድ ብሶት እየበረረ ነው። አብርሽ እውነት ለመናገር ዛሬ በጣም ነው ያሳዘንከኝ። የምሬ ነው የምልህ። እኔም ስደት መጥቻለሁ፣ ግን እኔ በፍቅር ነው የተሸኘሁት። እኔ ሰው እያለቀሰ ነው የሸኘኝና አንተ ደግሞ ከአስመሳይ ጓደኞች ተከበህ ነው የተሸኘኸው። አንድ ሄርሜላ ብቻ ናት የምትወድህ እና text ኡ ገብቷቸዋል አደለ? መጨረሻውን ብናውቅ ኖሮ ብዙ ማንጀምራቸው ነገሮች ነበሩ አለ። ይሄንንም ደግሞ ከሩታ ጋር ያለውን relation life ን ለመናገር ፈልጎ ነው። ምክንያቱም ሩታ እንግዲህ መታ እንኳ የሸኘችው ነገር የለም። አንዳንድ ሰዎች ደግሞ አላችሁ አልበረረም፣ ውሸት ነው፣ ይመለሳል፣ ይወጣል፣ ሩታ faint ትበላለች፣ ሩታ እንደዚህ ትሆናለች፣ ትመልሰዋለች፣ የትም ሀገር አልሄደም፣ አውቆ ህዝቡ ላይ እየተጫወተ ነው ምናምን፣ እንደገና አንዴ ትግራይ ሄዶ ነው፣ አንዴ ጎንደር ሄዶ ነው፣ አንዴ የሆነ ነገር ተፈጥሮ ነው ብላችሁ ምትሉ ሰዎች ማለት ነው። ይሄው ኤርፖርት ላይ እንግዲህ እየበረረ መቼስ ይሄስ ቅንብር ነው አትሉም። መቼም ወንድሜን ጠምዳችሁ ይዛችሁታል አይደል? ይሄ ቅንብር ነው ምናምን የምትሉት ነገር አለ። ይሄ ቅንብር አይደለም፣ ኢንስታግራም ላይ ነው የለቀቀው። ቤተሰብ የምሬ ነው የምላችሁ እና ዛሬ በጣም ነው የከፋኝ። አንደኛ ከልጁ ጋር ሲለያይ ምንድን ነው ያላችሁት? ልጁን አውቆ ነው ያስለቀሰው፣ ሊበር አይደለም አላችሁ። በፍጹም አብርሽ በሯል። ይኸው ቪዲዮ ማየት ትችላላችሁ። እኔ ላይ እየገባችሁ ደጋግማችሁ እዩት፣ ወይም ኢንስታግራም ገብታችሁ እሱ ላይ እዩት ማለት ነው። እና የሰው ልጅ ለመሞትም ይሄን ያህል መንገድ ቢጓዝ እኛ አናምንም። ሞቶ እንዲያሳየን ነው የምንፈልገው። አንዳንዴ ሰው ሲቸገር መረዳት ነው ያለብን። ግዴታ ሞተህ አሳየን ማለት የለብንም። እንደዛ ከሆን ጠላቶች ነን ማለት ነው። እና አብርሽ በሄድክበት ሁሉ መድኃኒዓለም ይከተልህ፣ ከክፉ ነገር ይጠብቅህ፣ አትዘን። አውቃለሁ ሩታ ደባብሳ አቅፋ ብትሸኝ ደስ ይልህ ነበረ። ሆኖም ሁሉም ለበጎ ነው።